እንደምታገኛትና ማንነቷን እንደምታውቅ ለራሷ ቃል ትገባለች። በሌላኛው እይታ ደግሞ በባለፈው ክፍል ላይ ኤፍራታና ናታንን ሲከታተላቸው የነበረው ልጅ ስለታገቱ ሴቶች ያወራል። እናም ለሰራተኞቹ አድማ የሚያስነሱ ሴቶች ካሉ እንዲያስወግዷቸውም ትዕዛዝ ይሰጣል። እነዚህ ሴቶች ለባለሀብቶች የሚሸጡና የሚቀርቡ ናቸው። እናም በጣም ይጨቆናሉ። ምናልባትም ኤፍራታም ወደዚህ ያመጧት ይሆናል የሚል ስጋትም አለ። ከዚያም ሰራተኞቹ የታዘዙትን ያደርጋሉ። በሌላኛው እይታ ደግሞ ቤዛ ናታን ቤት ትደርሳለች። ከዚያም ጽዮን ጋር ስለ ሰርጉ እያወሩ ይደሰታሉ። እናም ጽዮን ትላንትና ስለተደወለላት ስልክም ለቤዛ ትነግራታለች። ጽዮን የደወለላት ዳኒ የተባለ ልጅ ሲሆን ከውጭ ሀገር እንደመጣና ሊያገኛት እንደሚፈልግም በደስታ ለቤዛ ትነግራታለች። ቤዛም ያኔ ሲለያዩ የተፈጠረውን ነገር ታስታውሳታለች። ጽዮን ከዚህ ቀደም እንደምትወደው ነግራው እንደተለያዩም ቤዛ ታስታውሳታለች። በዚህ መሃል ናታን ይመጣና ቤዛም ተነስታ ሰላም ትለውና አብረው ቬሎና ሱፍ እንዲመርጡ እንዲሄዱም ትጠይቀዋለች። ናታን ግን ብዙ ስራ እንዳለበት በመናገር እነሱ እንዲመርጡና ሱፉም ጥቁር እንዲሆንም ይነግራቸዋል። ጽዮንም ጥቁር የያዘ እንደሆነ ትነግረዋለች። ከዚያም ናታን ይወጣል። በሌላኛው እይታ ደግሞ ኤፍራታ ክፍሏ እያለች ገነት ትመጣና ከቤት እንድትወጣ ትጠይቃታለች። ኤፍራታ ከቤት የመውጣት ሀሳብ እንደሌላትና በጣም እንደፈራች ለገነት ትነግራታለች። ታዲያ በዚህን ጊዜ ገነትና ኤፍራታ ካወሩ በኋላ ኤፍራታ በመሀል ስልክ ይደወልላታል። ስልኩንም የደወለችላት በቅርብ የተዋወቀቻት ጓደኛዋ ሰላም ነበረች። ኤፍራታ ስልኳን አንስታ ስታወራ ገነት ትወጣለች። ሰላም የሆነችውን እንድትነግራትና እንዲገናኙም ኤፍራታን ትጠይቃታለች። ኤፍራታ ለማቅማማት ብትሞክርም ሰላም ግን ሀሳቧን ታስቀይራታለች። ከዚያም ገነት ወደ ታች ትወርዳለች። ከዚያም ሉሊት ስትገባ እቃውን እንድታጥብም ታዛታለች። ሉሊትም ከገነት በሰማችው ነገር ትደነግጣለች። ገነት ግን ማዘዟን አላቆመችም። ገነት ሉሊትን በድፍረት እየተናገረቻት ጸባዩዋ ከልጅነቷ እንዳልተቀየረና ያው እንደሆነችም ትነግራታለች። ሉሊትም ማን እንደሆነችና ከየት እንደመጣች ስትጠይቃት ገነት የመጣችበትን ካስታወሰች እሷም እንደማትረሳትም ለሉሊት ትነግራታለች። ሉሊትም ለገነት ያለ ጥርጥር እንደምትገላት ትነግራታለች። ገነትም ስራሽ ነው ስትል ችላ ትላታለች። ከዚያም ገነት እቃውን እንድታጥብም ስታዛት ሉሊት የፈለገችውን ልታመጣ እንደምትችል ነግራት አላጥብም ትላታለች። ይህን ጊዜ ገነት እሷን ከዚህ ቤት ለማስባረር የመጣችበትን መናገር በቂ እንደሆነ ስትነግራት በድንገት ኤፍራታ ትመጣለች። ከዚያም ገነት ለኤፍራታ የሉሊትንና የግርማን ግንኙነት ልትናገር ስትል ሉሊት ወዲያው አፏን በመያዝ እኔ እነግራታለሁ ስትል እሷና ግርማ የቢዝነስ ሀሳብ እንዳላቸውም በማስመሰል ትነግራታለች። ኤፍራታም ነገሩ ስለገባት ፈገግ ብላ ጥላቸው ትወጣለች። ከዚያም ገነት በሉሊት ትስቅባታለች። ከዚያም እቃውን ታሳጥባታለች። ሉሊት እየተጸየፈችም ቢሆን እቃውን ታጥባለች። በሌላኛው እይታ ደግሞ ቤዛና ጽዮን እቃ ለመምረጥ ይሄዳሉ። ከዚያም ማታ ላይ ቤዛ ያሰበችውን ለማሳካት ከናታን ጋር የእንቅልፍ መድኃኒት ሰጥተው በግድ አብራው ልትተኛ ነው። በሌላ በኩል ደግሞ ኤፍራታን እየሰለለች ያለችው ሰላም ካፌ ተገናኝተው የተፈጠረውን እንድትነግራት ኤፍራታን ስትጨቀጭቃት ኤፍራታ ለመናገር ባትፈልግም ከናታን ጋር ተያይዞ ያለውን ጉዳይና የሰርጉን ሁኔታ ለሰላም ትነግራታለች። ከዚያም ናታን በመሃል text ያደርጋል። ኤፍራታ ግን ናታን ጋር መሄድና ናታንን ፊት ለፊት ማግኘት እንደማትፈልግም ለሰላም ትነግራታለች። ከዛም ናታን ጋር ላለመሄድም ትወስናለች። ሰላምም እሱ ያለበትንና ከዚህ በፊት የተገናኙበት ቦታም እንዳትሄድ ለኤፍራታ ትነግራታለች። ናታንም በዚህ ሰዓት እየጠበቃት እንደሆነ text አድርጎላት ነበር። እናም ናታን መናፈሻ ውስጥ ኤፍራታን እየጠበቃት ነበር። እናም ከኤፍራታ ጋር ስለነበራቸው ጊዜም ያስባል። እናም ናታን ለኤፍራታ ስጦታ ሰጥቷት ነበር። ከዚያም ናታን ኤፍራታን እየጠበቃት ሳለ ትመጣና አጠገቡ ትቀመጣለች። ከዚያም ማልቀስ ይጀምራሉ። የሰርጉ ቀን መቆረጥ ተስፋ አስቆርጧቸዋል። ከዛም በማውራት ይህ ዕጣ ፈንታቸው እንደሆነም ኤፍራታ ትናገራለች። ታዲያ በዚህን ጊዜ ናታን አብረው እንዲጠፉ ይጠይቃታል። ከዚያም ኤፍራታም የሰማችው ነገር ቢያስደስታትም ስለ ቤተሰቡ ታስባለች። እነሱ ተያይዘው ከጠፉ መስፍን በያዘው ፋይል ቤተሰቡን ሊያጠፋ እንደሚችል ትናገራለች። ናታንም በማልቀስ የራሳቸው ጉዳይ ይላል። ከዚያም ናታን ጨረቃዬ እያለ ሲጠራት ሚስጥረኛዋ እሱ እንደሆነ ታውቃለች። እሱም እውነቱን ሁሉ ይነግራታል። ነገር ግን ኤፍራታ በዚህ ብትደሰትም አሁን ጊዜው እንደረፈደና ምንም ማድረግ እንደማይችሉ ትነግረውና እያለቀሰች አቅፋውና ስማው ትሰናበታለች። ከዚያም ቤዛና ጽዮን ለራቱ ፕሮግራም ተዘጋጅተው ይወጣሉ። ቤዛ ገነትን ጠርታ ቤት እንደማትመጣና እነ ጽዮን ጋር እንደምታድር ለአባቷ እንድትነግረውም ትነግራታለች። ከዚያም ስለ ኤፍራታ ጓደኛ መያዝም ያነሳሉ። በሌላኛው እይታ ደግሞ ኤፍራታ ወንድሟ እንደሆነ ከማታውቀው ልጅ ጋር ተገናኝታ ስለተፈጠረውና ስላለችበት ሁኔታም ስትነግረው አይዞሽ እህቴ ይላታል። ኤፍራታ እህቴ ስላላት ደስ እንዳላትም ትነግረዋለች። ከዚያም ገነት ልክ እንዲህ ልጄ ስትላት ደስ እንደሚላትም ትነግረዋለች። ከዚያም ስለ ናታን walk እያደረገችም ማሰብ ትጀምራለች።
በተመሳሳይ መልኩ ናታንም ስላሳለፉት ጊዜም ያስባል። በሌላኛው እይታ ደግሞ ቤዛና ጽዮን እራቱን አዘጋጅተው ቢጨርሱም ጽዮን ይህን ነገር ማድረጋቸው ልክ እንዳልሆነ ለቤዛ ትነግራታለች። ከዚያም ከኤፍራታ ጋር በመለያየቱ በጣም እንደተጎዳም ስትናገር ቤዛ ትበሳጫለች። ከዚያም የግድ አብረው ለማደርና አልፈልግሽም እንኳን ቢላት የግድ እንዲያገባት እንደምታደርግ ስትናገር ጽዮን ምናልባት ናታንና ኤፍራታ ቢጋቡ ደስተኛ ይሆን ይሁን ብላም እንደምታስብና ቤዛና ናታን ከተጋቡ በኋላ ቤዛ የፈለገችው ሕይወት ላይኖራት እንደሚችልም ስትናገር ቤዛ በጽዮን የባህሪ መለወጥም ግራ ትጋባለች። ከዚያም ጽዮን ወሬውን ትቀይርና ፈገግ ትላለች። በሌላኛው እይታ ደግሞ መስፍን ለሉሊት የቤቱንና የቤዛን ነገር አደራ ይሰጣታል። ምናልባትም ናታን ካስቸገረ አሊያም ቤዛን ሊጎዳት ካሰበ ካዝና ውስጥ ያለውን ፋይል አውጥተው እንዲያሳዩትም ለሉሊት ይነግራታል። የካዝናውን ቁልፍም ያለው የቤዛ አያት ጋር ነበር። መስፍን ለትንሽ ጊዜ ከዚህ ዞር ማለት እንደፈለገም ይነግራታል። ሉሊትም በዚህ እጅግ ትደሰታለች። ናታን ስልክ አያነሳም። ጽዮን ደጋግማ ትሞክርለታለች። በጣም ተጨንቀዋል። ከዚያም ናታን ይመጣል። እራት መብላት እንደማይፈልግ ይነግራቸውና መጠጥ እንደሚፈልግ ሲናገር ጽዮን ሁለቱንም ለብቻቸው ትታቸው በመነሳት ደብቃ መድኃኒቱን ለቤዛ በመስጠት ትወጣለች። ናታን ቤዛ የጨመረችለትን ወይን እላይ በላዩ መጠጣት ይጀምራል። ከዚያም ቤዛ ለሶስተኛ ጊዜ ስትጨምርለት መድኃኒቱን ጨምራ ትሰጠዋለች። ናታንም ጭልጥ አድርጎ ሲጠጣ ቤዛም ስትደሰት ሐረግ ክፍል 21 በዚህ ይጠናቀቃል። ክፍሉ ሲጀምር በባለፈው ክፍል ላይ ገነት በሌሊት ኤፍራታ ጋር ሄዳ እውነተኛ እናቷ መሆኗን ስትነግራት ኤፍራታ በእንባና በጩኸት እያባረረቻት እንደነበር ያሳየናል። እኛ ተመልካቾችም ይህንን ስናይ በጣም ደንግጠን ነበር። ነገር ግን ገነት በዚህ ጉዳይ በጣም ስለተጨነቀችና እንዴት ለኤፍራታ እናቷ እንደሆነች ለመናገር ግራ ገብቷት ስለነበር የሆነው ሁሉ በህልሟ ነበር። ገነትም ይህን ነገር በህልሟ በመሆኑ ታመሰግናለች። በሌላኛው እይታ ደግሞ መስፍን ሳሎን ቤት እያለ ቤዛ ትመጣለች። ከዚያም እቃዎችን ለመግዛት ጽዮን ጋር ልትሄድ እንደሆነ ትነግረዋለች። መስፍንም በቻለችው አቅም ራሷን እንድትጠብቅና መንገድ ላይ የማታውቀውን ሰው ሰላም እንዳትል፣ የሰውን መኪና ውስጥ እንዳትገባ ያስጠነቅቃታል። ቤዛም ግራ ስትጋባ አባቷ በሷ በኩል ጠላቶች ሊመጡበት እንደሚችሉና ደካማ ጎኑም እንደሆነች ይነግራታል። ቤዛም በሀሳቡ ተስማምታ ተሰናብታው ትሄዳለች። በሌላኛው እይታ ደግሞ ሉሊት ገነትን ስለማስወገድ ታስባለች። ሉሊት የገነት ማንነት ግራ አጋብቷታል። ነገር ግን እንዴት ብላ እንደምታገኛትና ማንነቷን እንደምታውቅ ለራሷ ቃል ትገባለች። በሌላኛው እይታ ደግሞ በባለፈው ክፍል ላይ ኤፍራታና ናታንን ሲከታተላቸው የነበረው ልጅ ስለታገቱ ሴቶች ያወራል። እናም ለሰራተኞቹ አድማ የሚያስነሱ ሴቶች ካሉ እንዲያስወግዷቸውም ትዕዛዝ ይሰጣል። እነዚህ ሴቶች ለባለሀብቶች የሚሸጡና የሚቀርቡ ናቸው። እናም በጣም ይጨቆናሉ። ምናልባትም ኤፍራታም ወደዚያ መጧት ይሆናል የሚል ስጋትም አለ። ከዚያም ሰራተኞቹ የታዘዙትን ያደርጋሉ። በሌላኛው እይታ ደግሞ ቤዛ ናታን ቤት ትደርሳለች። ከዚያም ጽዮን ጋር ስለ ሰርጉ እያወሩ ይደሰታሉ። እናም ጽዮን ትላንትና ስለተደወለላት ስልክም ለቤዛ ትነግራታለች። ጽዮን የደወለላት ዳኒ የተባለ ልጅ ሲሆን ከውጭ ሀገር እንደመጣና ሊያገኛት እንደሚፈልግም በደስታ ለቤዛ ትነግራታለች። ቤዛም ያኔ ሲለያዩ የተፈጠረውን ነገር ታስታውሳታለች። ጽዮን ከዚህ ቀደም እንደምትወደው ነግራው እንደተለያዩም ቤዛ ታስታውሳታለች። በዚህ መሃል ናታን ይመጣና ቤዛም ተነስታ ሰላም ትለውና አብረው ቬሎና ሱፍ እንዲመርጡ እንዲሄዱም ትጠይቀዋለች። ናታን ግን ብዙ ስራ እንዳለበት በመናገር እነሱ እንዲመርጡና ሱፉም ጥቁር እንዲሆንም ይነግራቸዋል። ጽዮንም ጥቁር የያዘ እንደሆነ ትነግረዋለች። ከዚያም ናታን ይወጣል። በሌላኛው እይታ ደግሞ ኤፍራታ ክፍሏ እያለች ገነት ትመጣና ከቤት እንድትወጣ ትጠይቃታለች። ኤፍራታ ከቤት የመውጣት ሀሳብ እንደሌላትና በጣም እንደፈራች ለገነት ትነግራታለች። ታዲያ በዚህን ጊዜ ገነትና ኤፍራታ ካወሩ በኋላ ኤፍራታ በመሀል ስልክ ይደወልላታል። ስልኩንም የደወለችላት በቅርብ የተዋወቀቻት ጓደኛዋ ሰላም ነበረች። ኤፍራታ ስልኳን አንስታ ስታወራ ገነት ትወጣለች። ሰላም የሆነችውን እንድትነግራትና እንዲገናኙም ኤፍራታን ትጠይቃታለች። ኤፍራታ ለማቅማማት ብትሞክርም ሰላም ግን ሀሳቧን ታስቀይራታለች። ከዚያም ገነት ወደ ታች ትወርዳለች። ከዚያም ሉሊት ስትገባ እቃውን እንድታጥብም ታዛታለች። ሉሊትም ከገነት በሰማችው ነገር ትደነግጣለች። ገነት ግን ማዘዟን አላቆመችም። ገነት ሉሊትን በድፍረት እየተናገረቻት ጸባዩዋ ከልጅነቷ እንዳልተቀየረና ያው እንደሆነችም ትነግራታለች። ሉሊትም ማን እንደሆነችና ከየት እንደመጣች ስትጠይቃት ገነት የመጣችበትን ካስታወሰች እሷን እንደማትረሳትም ለሉሊት ትነግራታለች። ሉሊትም ለገነት ያለ ጥርጥር እንደምትገላት ትነግራታለች። ገነትም ስራሽ ነው ስትል ችላ ትላታለች። ከዚያም ገነት እቃውን እንድታጥብም ስታዛት ሉሊት የፈለገችውን ልታመጣ እንደምትችል ነግራት አላጥብም ትላታለች። ይህን ጊዜ ገነት እሷን ከዚህ ቤት ለማስባረር የመጣችበትን መናገር በቂ እንደሆነ ስትነግራት በድንገት ኤፍራታ ትመጣለች። ከዚያም ገነት ለኤፍራታ የሉሊትንና የግርማን ግንኙነት ልትናገር ስትል ሉሊት ወዲያው አፏን በመያዝ እኔ እነግራታለሁ ስትል እሷና ግርማ የቢዝነስ ሀሳብ እንዳላቸውም በማስመሰል ትነግራታለች። ኤፍራታም ነገሩ ስለገባት ፈገግ ብላ ጥላቸው ትወጣለች። ከዚያም ገነት በሉሊት ትስቅባታለች። ከዚያም እቃውን ታሳጥባታለች። ሉሊት እየተጸየፈችም ቢሆን እቃውን ታጥባለች። በሌላኛው እይታ ደግሞ ቤዛና ጽዮን እቃ ለመምረጥ ይሄዳሉ። ከዚያም ማታ ላይ ቤዛ ያሰበችውን ለማሳካት ከናታን ጋር የእንቅልፍ መድኃኒት ሰጥታው በግድ አብራው ልትተኛ ነው። በሌላ በኩል ደግሞ ኤፍራታን እየሰለለች ያለችው ሰላም ካፌ ተገናኝተው የተፈጠረውን እንድትነግራት ኤፍራታን ስትጨቀጭቃት ኤፍራታ ለመናገር ባትፈልግም ከናታን ጋር ተያይዞ ያለውን ጉዳይና የሰርጉን ሁኔታ ለሰላም ትነግራታለች። ከዚያም ናታን በመሃል text ያደርጋል። ኤፍራታ ግን ናታን ጋር መሄድና ናታንን ፊት ለፊት ማግኘት እንደማትፈልግም ለሰላም ትነግራታለች። ከዛም ናታን ጋር ላለመሄድም ትወስናለች። ሰላምም እሱ ያለበትንና ከዚህ በፊት የተገናኙበት ቦታም እንዳትሄድ ለኤፍራታ ትነግራታለች። ናታንም በዚህ ሰዓት እየጠበቃት እንደሆነ text አድርጎላት ነበር። እናም ናታን መናፈሻ ውስጥ ኤፍራታን እየጠበቃት ነበር። እናም ከኤፍራታ ጋር ስለነበራቸው ጊዜም ያስባል። እናም ናታን ለኤፍራታ ስጦታ ሰጥቷት ነበር። ከዚያም ናታን ኤፍራታን እየጠበቃት ሳለ ትመጣና አጠገቡ ትቀመጣለች። ከዚያም ማልቀስ ይጀምራሉ። የሰርጉ ቀን መቆረጥ ተስፋ አስቆርጧቸዋል። ከዛም በማውራት ይህ እጣ ፈንታቸው እንደሆነም ኤፍራታ ትናገራለች። ታዲያ በዚህን ጊዜ ናታን አብረው እንዲጠፉ ይጠይቃታል። ከዚያም ኤፍራታም የሰማችው ነገር ቢያስደስታትም ስለ ቤተሰቡ ታስባለች። እነሱ ተያይዘው ከጠፉ መስፍን በያዘው ፋይል ቤተሰቡን ሊያጠፋ እንደሚችል ትናገራለች። ናታንም በማልቀስ የራሳቸው ጉዳይ ይላል። ከዚያም ናታን ጨረቃዬ እያለ ሲጠራት ሚስጥረኛዋ እሱ እንደሆነ ታውቃለች። እሱም እውነቱን ሁሉ ይነግራታል። ነገር ግን ኤፍራታ በዚህ ብትደሰትም አሁን ጊዜው እንደረፈደና ምንም ማድረግ እንደማይችሉ ትነግረውና እያለቀሰች አቅፋውና ስማው ትሰናበታለች። ከዚያም ቤዛና ጽዮን ለራቱ ፕሮግራም ተዘጋጅተው ይወጣሉ። ቤዛ ገነትን ጠርታ ቤት እንደማትመጣና እነ ጽዮን ጋር እንደምታድር ለአባቷ እንድትነግረውም ትነግራታለች። ከዚያም ስለ ኤፍራታ ጓደኛ መያዝም ያነሳሉ። በሌላኛው እይታ ደግሞ ኤፍራታ ወንድሟ እንደሆነ ከማታውቀው ልጅ ጋር ተገናኝታ ስለተፈጠረውና ስላለችበት ሁኔታም ስትነግረው አይዞሽ እህቴ ይላታል። ኤፍራታ እህቴ ስላላት ደስ እንዳላትም ትነግረዋለች። ከዚያም ገነት ልክ እንዲህ ልጄ ስትላት ደስ እንደሚላትም ትነግረዋለች። ከዚያም ስለ ናታን walk እያደረገችም ማሰብ ትጀምራለች። በተመሳሳይ መልኩ ናታንም ስላሳለፉት ጊዜም ያስባል። በሌላኛው እይታ ደግሞ ቤዛና ጽዮን እራቱን አዘጋጅተው ቢጨርሱም ጽዮን ይህን ነገር ማድረጋቸው ልክ እንዳልሆነ ለቤዛ ትነግራታለች። ከዚያም ከኤፍራታ ጋር በመለያየቱ በጣም እንደተጎዳም ስትናገር ቤዛ ትበሳጫለች። ከዚያም የግድ አብረው ለማደርና አልፈልግሽም እንኳን ቢላት የግድ እንዲያገባት እንደምታደርግ ስትናገር ጽዮን ምናልባት ናታንና ኤፍራታ ቢጋቡ ደስተኛ ይሆን ይሁን ብላም እንደምታስብና ቤዛና ናታን ከተጋቡ በኋላ ቤዛ የፈለገችው ሕይወት ላይኖራት እንደሚችልም ስትናገር ቤዛ በጽዮን የባህሪ መለወጥም ግራ ትጋባለች። ከዚያም ጽዮን ወሬውን ትቀይርና ፈገግ ትላለች። በሌላኛው እይታ ደግሞ መስፍን ለሉሊት የቤቱንና የቤዛን ነገር አደራ ይሰጣታል። ምናልባትም ናታን ካስቸገረ አሊያም ቤዛን ሊጎዳት ካሰበ ካዝና ውስጥ ያለውን ፋይል አውጥተው እንዲያሳዩትም ለሉሊት ይነግራታል። የካዝናውን ቁልፍም ያለው የቤዛ አያት ጋር ነበር። መስፍን ለትንሽ ጊዜ ከዚህ ዞር ማለት እንደፈለገም ይነግራታል። ሉሊትም በዚህ እጅግ ትደሰታለች። ናታን ስልክ አያነሳም። ጽዮን ደጋግማ ትሞክርለታለች። በጣም ተጨንቀዋል። ከዚያም ናታን ይመጣል። እራት መብላት እንደማይፈልግ ይነግራቸውና መጠጥ እንደሚፈልግ ሲናገር ጽዮን ሁለቱንም ለብቻቸው ትታቸው በመነሳት ደብቃ መድኃኒቱን ለቤዛ በመስጠት ትወጣለች። ናታን ቤዛ የጨመረችለትን ወይን እላይ በላዩ መጠጣት ይጀምራል። ከዚያም ቤዛ ለሶስተኛ ጊዜ ስትጨምርለት መድኃኒቱን ጨምራ ትሰጠዋለች። ናታንም ጭልጥ አድርጎ ሲጠጣ ቤዛም ስትደሰት ሐረግ ክፍል 21 በዚህ ይጠናቀቃል። ውድ ተመልካቾቻችን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ ዳሰሳችን እስክንገናኝ ድረስ ቸር ቆዩልን።